አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃ እንግዲህ ወደ ሀገር ቤት ለመሳፈር ያሰባችሁ ሀገር ቤት ከመግባታችሁ በፊት ጥንቃቄ የምታደርጉበትን አንድ መረጃ ነው ይዤ የመጣሁትኝ። ይህም መረጃ በተደጋጋሚ ሁለቴ ሰርቼዋለሁ። ይሄ ሶስተኛዬ ነው። እንግዲህ ሿሿ የሚሰሩት ወይም ደግሞ የታክሲ ላይ ዝርፊያ ምንድን ነው? በራሴም የደረሰብኝን እንግዲህ መረጃ ሰርቼዋለሁኝ። ነገር ግን ተይዘዋል ማለት ነው። እነሱም እንዴት ተያዙ፣ በምን መንገድ ተያዙ የሚለውን እንግዲህ አብረን እናያለን። በጣም በሚገርም ሁኔታ በብዙ እህቶቻችን በብዙ ወንድሞቻችን ሁሉም ኢትዮጵያዊ የደረሰ ነገር ነውና እንግዲህ ከምን እንጀምራለን ለሚለው ከኤርፖርት ነው ጥንቃቄ ማድረግ የሚገባን። ምሳሌ እንደነገርኳችሁ በምንም አይነት መንገድ ለቤተሰብ ሳታሳውቁ surprise እናደርጋለን ብላችሁ እናንተም ሿሿ በሚሰሩት surprise እንዳትደረጉ ጥንቃቄ እንድታደርጉ ነው። ከኤርፖርት ከቦሌ አየር ማረፊያ ጀምሮ ጥንቃቄ ማድረግ ይኖርባችኋል። ቤተሰብ ብትደውሉ ቤተሰብ መጥቶ ቢቀበላችሁ ወይ የራሳቸው መኪና ተከራይተውም ይሆናል። ያ የሚያስተማምን መኪና ስለሆነ ቤታችሁ ድረስ ያደርሳችኋል ማለት ነው። ካልሆነ ግን ብዙ እህቶቻችንም ወንድሞቻችንም የደረሰውን እናንተም እንዳይደርስባችሁ ተጠንቀቁ ለማለት ነው። እንግዲህ ደስ የሚለው ነገር ተይዘዋል። እዚህ ጋር እንግዲህ በጣም በሚገርም ሁኔታ እነዚህ ደግሞ ትላንትና አርብ ከረፋዱ 5:30 አካባቢ እንግዲህ በሩፋኤል መገናኛ ብለው ከጫኑ በኋላ የተለመደው ስራቸውን ለመስራት ሻሻ ሰርተው ወይንም ደግሞ የሌብነት ለማድረግ ጎላጎል አደባባይ ተሳፋሪውን ገፍትረውት ሲያመልጡ እንግዲህ ባሰማው የድረሱልኝ ተባብረው ሹፌሩንና ሁለት አባሪዎች ተይዘው ሲሆን ምርመራው ቦሌ ክፍለ ከተማ የሚጣራ ሲሆን ወንጀል የፈጸሙበት ካላችሁ እንግዲህ የተፈጸመባችሁ ይቅርታ፣ ወንጀል ከዚህ በፊት በታክሲ ላይ ወንጀል የተፈጸመባችሁ ካላችሁ ሄዳችሁ ጥቆማችሁን አቅርቡ። ቦሌ ፖሊስ መምሪያ አድራሻቸውን ይቅርታ ቶቶት ክትፎ ቤት አንበሳ ጋራዥ አጠገብ ነው ብለዋል። በእነዚህ ሿሿ ተሰርተናል የምትሉ ሂዱና ክስ መክሰስ እንደምትችሉም ፖሊስ ጥቆማውን ሰጥቷል ማለት ነው። ሌላው ደግሞ እንግዲህ ምን ምን ማድረግ ይኖርባቸዋል? ሿሿ በሚሰሩ ሰዓት ምልክቶች ምን ምን ማድረግ ይቻላሉ ለሚለውን እንግዲህ እሱንም አብሬ አቀርባለሁ ማለት ነው። እንግዲህ ሐምሌ 26 2012 ዓመተ ምህረት የአራት ልጆች ጋር እንደውም ሚኒባስ ጭምር ፖሊስ ይዟቸው ሻሿ ሲሰሩ ተይዘዋል። ፖሊስም እስር ቤት አስገብቷቸው ምርመራም እየተደረገላቸው ነው። ከሰሞኑ ደግሞ ራሱ ይሄንን የዛሬ 9 ወር ሿሿ ሲሰራ የተያዘው ልጅ በድጋሚ ሿሿ ሲሰራ ተይዟል። እንግዲህ ይሄ በሚገርመው ሁኔታ የዛሬ 9 ወርም ተሰርቶ ነበረ፣ ተፈታ። አሁንም እንግዲህ ተይዟል። ይሄ ልጅ የዛሬ 9 ወር ገደማ ሿሿ ሰርተሃል ብለው ትልቅ እርምጃ ቢወስዱበት ኖሮ እንግዲህ በድጋሚ ህብረተሰቡ ላይ ገንዘብና ንብረት ዘረፋ አያደርግም ነበረ። የኛ ሀገር እንግዲህ ችግሩ ይሄ ነው። ይህ በመሆኑ እንግዲህ ግራ የተጋባው ህብረተሰቡ በጣም አዝኗል። ለዚህ እኮ ነው የኢትዮጵያ ውስጥ ያለው የፖሊስ አባል መርማሪ፣ ፍተሻ ምናምን የሚባለው ነገር ምንም አይጠቅምም ብለው የሚያጣጥሉት። እባካችሁ ለሚመለከተው ክፍል አድርሱት። እንግዲህ share በማድረግ ራሳችሁንም ሆነ ሌሎቹንም ብትተባበሩ መልካም ነው። ምክንያቱም ብዙ እህቶቻችን ተሳፍረው በሚመጡበት ሰዓት እንደዛ አይነት ነገር ይፈጠርባቸዋል። ሌላው ደግሞ ማነግራችሁ ወይም ደግሞ ማስጠነቅቃችሁ እንግዲህ ምስሉ ላይ ጫፍ ጫፍ ያደረኩትኝ እንደምታዩት እንግዲህ በጣም በሚገርም ሁኔታ ሴቶቹም አሉት። እነዚህ የምታያቸው ወጣቶች በቀን ትራንስፖርት የሚሰጥ ተሽከርካሪ በመምሰል ዝርፊያ ወይንም ሻሻ ለመፈጸም የጉዞ አቅጣጫቸውን ቀይረው ወደ ለም ሆቴል ሲሄዱ እንግዲህ አንድ አመልካች በአካባቢው ላገኘ ሞተረኛ ትራፊክ በሰጠው ጥቆማ ሞተር ተከታትሎ ከነ ተሽከርካሪው ተሳፋሪዎች መስለው እንግዲህ የሚዘርፉትን ጭምር የሰባት ሞባይልና አንድ ቦርሳ በዛሬው ዕለት ተገኝቷል። በመያዝ ወደ ካፓ ፖሊስ መምሪያ በመውሰድ የወንጀል ክስ ተመስርቶባቸዋል። እነዚህ አይነት የወንጀል የእለት ወደ እለት እየተበረከተ ሲሆን ራሳችሁን ጥንቃቄ አድርጉ። ትራንስፖርት ስትጠቀሙ በጣም መጠንቀቅና ልብ ልትሉ የሚገባችሁ ነገር አንደኛ የት ነህ የሚል ረዳት መኪና ውስጥ በጭራሽ መግባት የለብንም። ሁለተኛ የምንሳፈርበት መኪና ብንችል ሰሌዳ ቁጥር መዝግበን ብንገባ ወይንም ደግሞ በጭንቅላታችን ብንይዝ የተመረጠ ይሆናል። ሶስተኛ መኪናውን ውስጥ እንግዲህ ዘር ዘር ብለው የተቀመጡ የትኛውም የእድሜ ይሁን ጾታ ያለበት ትራንስፖርት አለመጠቀም። ዘር ዘር ማለት ንጥልጥል ብለው የተቀመጡ ግማሹ ፊት ይቀመጣል፣ ግማሹ ኋላ ይቀመጣል። እነዚህ ስር አለመግባት፣ ምክንያቱም ስራቸውን እንዲሰሩ እንዲያመቻቸው ነው። አራተኛ ደግሞ ድንገት ትራፊክ መጣብኝ ተባበሩኝ፣ ውረዱልኝ የሚል ትዕዛዝ ሲመጣ በጭራሽ ልንተባበራቸው አይገባም። አምስተኛ መስኮት ክፈቱልን፣ በር ያዙልን፣ አጠቃላይ ትዕዛዝ መሰል ነገሮችን አለመጠቀም ወይም ትዕዛዛቸውን አለመፈጸም። እኛ ተሳፋሪ እንጂ እነሱን ትዕዛዝ ልንፈጽም አንችልም ማለት ነው። እንግዲህ የመሳሰሉትን ጥንቃቄዎች ልናደርግ ይገባናል። ከዚህ በፊትም እንግዲህ መረጃ ሰርቼበታለሁኝ። መረጃው የተገኘው እንግዲህ ከኢትዮጵያ ፖሊስ ኮሚሽን ሲሆን እናመሰግናለን። የኢትዮጵያ ፖሊስ ኮሚሽን። እንደ እንግዲህ የታሰሩት ቦታ የካ ፖሊስ መምሪያ አካባቢ የካ ሚካኤል ጋር ወይም ሾላ ገበያ አካባቢ ትራፊክ መብራት አጠገብ ያለው ትልቅ ህንፃ ነው። ስለዚህ እንደዚህ አይነት ድርጊት ደርሶብናል፣ እንደዚህ አይነት ነገር ጥቃት ደርሶብናል የምትሉት እንግዲህ ያሉበት ቦታ ሄዳችሁ ክስ መመስረት ትችላላችሁ። ለማንኛውም ግን ከውጭ የምትመጡት እህቱና ወንድሞች ከየትኛውም ዓለም ስትመጡ እጅግ በጣም ጥንቃቄ ሊኖረን ይገባል። ቤተሰብን ነግረን ቤተሰብ ቢጠብቀን ቤተሰብ ብናገኝና የለፋንበትን የደከምንበትን ለነሱ ባናስረክብ መልካም ነው እላለሁኝ። እንግዲህ ይሄ መልካም ምኞቴን ለመግለጽ ነው። ምክንያቱም ብዙ እህቶቻችን ከዚህ በፊት እንደዚህ ስለደረሰባቸው እኛም እንዳይደርስብን ጥንቃቄ እናድርግ አደራ እያልኩኝ እንግዲህ ለዛሬ ይዤ የመጣሁት መረጃ ይሄንን ይመስል ነበረ። በሌላ አዲስ መረጃ እስከምንገናኝ መልካሙን ሁሉ ለእናንተ እየተመኘው ሀገራችን ኢትዮጵያ ሰላም ያድርግልን እያልኩኝ ሁላችንም በየሃይማኖታችን ጸሎትና ዱዓና ማድረግ አንርሳ። እኔው በዚሁ ልሰናበት። ሰላም ክረሙልኝ።